በ2024 ከፍተኛ ተከፋይ ስፖርተኞች በእግር ኳስ፣ በጎልፍ፣ በቅርጫት ኳስ እንዲሁም በእጅ ኳስ የሚጫወቱ 10 ተጽዕኖ ፈጣሪዎች የ2024 ዓመታዊ ገቢያቸውን ፎርብስ መጽሔት ይፋ አድርጓል። የ10ሩ የዓለማችን ከፍተኛ ተከፋይ ስፖርተኞች አጠቃላይ ዓመታዊ ገቢ 1.3 ቢሊዮን ዶላር ደርሷል። ይህ የስፖርቱ ዓለም በቢሊዮን ዶላር የሚገመት ገንዘብ የሚንቀሳቀስበት ትልቁ ኢንዱስትሪ ነው። ስፖርተኞች በሙያቸው ከሚከፈላቸው ገንዘብ በተጨማሪም በማስታወቂያና ስፖንሰር ስምምነት ሚሊዮን ዶላሮች በየዓመቱ ያፍሳሉ እንዲሁም ይዝቃሉ። ፎርብስ መጽሔት በ2024 ከፍተኛ ተከፋይ ስፖርተኞች በሚል ባወጣው ዝርዝር ፖርቹጋላዊ ክርስቲያኖ ሮናልዶ በቀዳሚነት አስቀምጦታል። ሮናልዶ በ12 ወራት ውስጥ ከአልናስር ጋር ባለው ኮንትራት 200 ሚሊዮን ዶላር ሲከፈለው ከኳስ ሜዳ ውጭ ደግሞ ከ60 ሚሊዮን ዶላር በላይ ገቢ አግኝቷል። ይህ ደግሞ በፕላኔታችን ውዱ ተከፋይ ያደርገዋል። የ39 ዓመቱ ክርስቲያኖ ሮናልዶ በ33 ጎሎች የሳውዲ ሊግ በመምራት በነሐሴ፣ መስከረም፣ ታህሳስና መጋቢት ወር የወር ምርጥ ተጫዋችም ተብሏል። እሱ አሁንም ለስፖንሰሮች እጅግ ጠቃሚ አትሌት ነው። የክሪፕቶ ልውውጥ ባይናንስ እና የአካል ብቃት መተግበሪያ በርካታ ማስታወቂያዎችን ይሰራል። በማህበራዊ ሚዲያዎች ተጽዕኖ ፈጣሪ ነው። 629 ሚሊዮን የኢንስታግራም፣ ከ170 ሚሊዮን በላይም የፌስቡክ ተከታዮች አሉት። እጅግ የበዙ ለብዙ ዘመናት ሊደፈሩ የማይችሉ ሪከርዶችን ሰባብሯል። አንድ ወቅት በሰጠው አስተያየትም ሪከርድን እኔ ሳልሆን ሪከርድ ራሱ ይከተለኛልም ብሏል። በሁለተኝነት የጎልፍ ተጫዋቹ ስፔናዊ የ29 ዓመቱ ጆን ሀራም በ218 ሚሊዮን ዶላር ባለፉት 4 ዓመታት እየመራ ያለውን ክርስቲያኖ ሮናልዶን ይከተላል። በ2024 ከሰባት ውድድሮች 6.6 ሚሊዮን ዶላር ገቢ አግኝቷል። ይህም በዚህ ወቅት በፒጂኤ ታወር በታወቀ የገንዘብ ዝውውር ውስጥ ስድስተኛ ያደርገዋል። ራሃም የሊጂዮን የ13ኛ ቡድን ካፒቴን ለመሆንም ችሏል። ይህም በተለምዶ በሊጉ franchise ውስጥ የ25% ድርሻም እንዲኖረው ያስችለዋል። የኢንተር ሚያሚው አርጀንቲናዊ የ36 ዓመቱ ሊዮኔል ሜሲ በ135 ሚሊዮን ዶላር ገቢ ሶስተኛ ደረጃን ይዘዋል። የሜሲ የሚያሚ መምጣት ለአዲሱ ክለቡ አዲስ መንገድን ቀይሷል። ኢንተር ሚያሚ የትኬት ሽያጩ ጨምሯል። ፎርብስ መጽሔት እንደገመተው ኢንተር ሚያሚ በሜጀር ሊግ እግር ኳስ በ1.3 ቢሊዮን ዶላር ሁለተኛው ከፍተኛ ዋጋ ያለው ክለብ ሆኗል። ይህ የሆነውም መሲ ወደ ክለቡ በመቀላቀሉ ነው። የስምንት ጊዜ ባሎንዶር አሸናፊው መሲ በዚህ የውድድር ዘመን ባደረጋቸው የመጀመሪያ 9 ጨዋታዎች 10 ጎሎችን ያስቆጠረ ሲሆን በቅርቡ በአንድ ጨዋታ አምስት ለጎል የሚሆኑ ኳሶችን በማቀበል የመጀመሪያው የኤምኤልኤስ ተጫዋች ሆኗል። ከሜዳ ውጭም ከአዲዳስ፣ ከአፕልና ኮናሚ ከተባሉ ካምፓኒዎች የስፖንሰር ስምምነት በማድረግ ማስታወቂያዎችንም ይሰራል። በተጨማሪም በዚህ ክረምት የራሱን የስፖርት መጠጥ ለመጀመር ከዋይት ክላው ሃርድ ሴልትዘር ፈጣሪ ጋር በመተባበር ላይ ነውም ተብሏል። የዩናይትድ ስቴትስ ቅርጫት ኳስ ተጫዋቹ የ39 ዓመቱ ሌብሮን ጀምስ በ128 ሚሊዮን ዶላር በአራተኛ ደረጃ ተቀምጧል። ጀምስ የመጨረሻ ኦሎምፒክ ጨዋታ ሊሆን የሚችለው ቡድን ዩኤስኤ በዚህ ክረምት በፓሪስ ኦሎምፒክ ወርቅ ለማምጣትም ተዘጋጅቷል። ጀምስ በጥር ወር ከድራፍት ኪንግስ ጋር ሽርክናውን በመጨመር በጎልፍ ዓለም አዲስ የንግድ ስራ ለመጀመር አስበዋልም ተብሏል። ግሪካዊ የቅርጫት ኳስ ተጫዋች የ29 ዓመቱ ያኒስ አንቴቶኮንምፖ በ111 ሚሊዮን ዶላር በአምስተኛ ደረጃ ላይ ተቀምጧል። ይህን ገቢ ሊያገኝ የቻለው በሜዳና ከሜዳ ውጭ ከ sponsorship ጋር በተያያዘ የሚሰራቸው ስራዎች ናቸው። ይህም በምድራችን ውድ ተከፋይ ገቢ ካላቸው ስፖርተኞች ተርታ እንዲሰለፍ አድርጎታል። ያኒስ አንቴቶኮንምፖ በጥር ወር የማምረቻ ኩባንያ የጀመረ ሲሆን በየካቲት ወር ከፔፕሲ የለስላሳ መጠጥ ጋር ሽርክናም ጀምሯል። የ25 ዓመቱ ፈረንሳዊ የእግር ኳስ ኮከብ ተጫዋች ኪሊያን ምባፔ በ110 ሚሊዮን ዶላር ስድስተኛው ውዱ ተከፋይ ደረጃን ይዟል። ፈረንሳዊ ኮከብ ተጫዋች የልጅነት ህልሙን እውን ለማድረግ ከፓሪስ ሴንት ጀርሜን በመልቀቅ ፒኤስጂን ተቀላቀለ። ፒኤስጂ ከሰባት የሊግ ዋንጫዎች ስድስቱን ቢያሸንፍም ከምባፔ ጋር የሻምፒዮንስ ሊግ ዋንጫን ማሸነፍ አልቻለም። ፒኤስጂን በመልቀቅ ኮከቦችን የሚያሳድረው ሪያል ማድሪድን ተቀላቅሏል። ይህ ደግሞ የመጪው ዘመን ኮከብ እንዲሆንም መንገድ ይጠርግለታል። ምባፔ እንደ አውሮፓውያን አቆጣጠር በ22 ከኤንቢሲ ጋር በመተባበር የምርት ኩባንያ አቋቋመ። ከሌሎች ካምፓኒዎች ጋርም የ sponsorship ስምምነቶችንም አድርጓል።
ብራዚላዊ የእግር ኳስ ኮከብ ኔይማር በ108 ሚሊዮን ዶላር ገቢ ሰባተኛ ደረጃ ላይ ተቀምጧል። በባርሴሎና በመሲ ጥላ ስር ሆኖ የተሳካ ጊዜ ማሳለፍ ያልቻለው ኔይማር ባርሳን ለቆ የፈረንሳዩን ፒኤስጂን ክለብ ተቀላቅሎ አስደናቂ ብቃቱን አሳይቷል። ምናልባትም በሮናልዶና በመሲ ዘመን ባይፈጠር የዓለም ኮከብ ተጫዋችነቱን ያረጋግጥ ነበርም ተብሎለታል። ብራዚላዊ የእግር ኳስ ኮከብ ኔይማር ባለፈው ዓመት ወደ ሳውዲ አረቢያ እግር ኳስ ክለብ አል ሂላል እንዲቀላቀል ለማሳመን በጥቅማ ጥቅሞች የተሞላ የክፍያ ፓኬጅ ማግኘቱ ተዘግቧል። ከዚህም መካከል የግል ጀት ማግኘት፣ የቅንጦት መኪናዎች ስብስብና ሙሉ የሰው ኃይል ያለው ቅንጡ መኖሪያ ቤት ይገኝበታል። የክለቡን የውድድር ዘመን በሳውዲ ሊግ እና በኤፍኤፍሲ ሻምፒዮንስ ሊግ መካከል በተደረጉ አምስት ግጥሚያዎች በማሸነፍ ለዋንጫ እንዲበቃ አድርጓል። ፈረንሳዊ የእግር ኳስ ኮከብ የ36 ዓመቱ ካሪም ቤንዜማ በ106 ሚሊዮን ዶላር በስምንተኛ ደረጃ ላይ ተቀምጧል። ለረጅም ዓመታት በስፔኑ ኃያል ክለብ ሪያል ማድሪድ ተጫውቷል። ከሮናልዶ ጋር አስደናቂ ጥምረት ነበረው። ማድሪድን ለቆ በእምነት ወደሚመስለው የሳውዲው አልኢቲሃድ ክለብ ተቀላቅሏል። በይፋዊ የሊግ ቃለ ምልልስ ላይ እንደ ሙስሊም መካ ስትሆን ሰላም ይሰማሃል በማለትም እርምጃውን እንደወሰደ ይናገራል። የዩናይትድ ስቴትስ የቅርጫት ኳስ ተጫዋቹ እስጢፋኖስ ከሪ በ102 ሚሊዮን ዶላር ዘጠነኛ ደረጃ ላይ ይዟል። እስጢፋኖስ ከሪ በዚህ የውድድር ዘመን ኤንቢኤን በ357 ነጥብ እንዲመራ አስችሎታል። በቡድን ዩኤስኤ የኦሎምፒክ ዝርዝር ውስጥ ቦታ አግኝቶም ወደ መጨረሻዎቹ የስራ ደረጃዎች ደርሷል። ከ sponsorship እና ከሜዳ ላይ ከፍተኛ ገቢ ከሚያገኙት ተርታም ተመድቧል። የዩናይትድ ስቴትሱ የእግር ኳስ ተጫዋች የ27 ዓመቱ ላማር ጃክሰን 100.5 ሚሊዮን ዶላር ገቢ በማግኘት 10ኛ ደረጃን ይዟል። ላማር ጃክሰን በአዲሱ የባልቲሞር ሬቨንስ ኮንትራት ባለፈው ዓመት ባገኘው 72.5 ሚሊዮን ዶላር የፊርማ ቦነስ የራሱ ወኪል ሆኖ በመደራደሩ ከ10ሩ ምርጥ ውስጥ እንዲካተት ሆኗል። ከሜዳ ውጭ ምናባዊ እውነታና የቪዲዮ game ስሪዎችን ከኦክላይ startup ስታርስ ፕሮ ጋር ይሰራል። በተጨማሪም የነፍስ ምግብ ሬስቶራንት፣ የፕሮዳክሽን ድርጅት፣ record label ና ኤራ 8 የተሰኘ የልብስ መሸጫ ማሽን ጨምሮ ተያያዥ ንግዶችም አሉት። 10 ከፍተኛ ተከፋይ ስፖርተኞች አጠቃላይ ዓመታዊ ገቢያቸው 1.3 ቢሊዮን ዶላር የደረሰ ሲሆን ለመጀመሪያ ጊዜ 10ሩ ዝርዝር ውስጥ የተካተቱት ስፖርተኞች ገቢ 100 ሚሊዮንና ከዛ በላይ ሆኗል። በደረጃ ውስጥ ከተካተቱት የስፖርት አይነቶች መካከልም የእግር ኳስ ተጫዋቾች ብዙውን ቁጥር ሲሸፍኑ፣ ቅርጫት ኳስ በሁለተኝነት ይከተላል። የዛሬን አበቃን። በያላችሁበት ሰላምና ጤና ይሁንላችሁ። በደህና ቆዩ። በሌላ ፕሮግራም እንመለሳለን።